ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። በቀደመው ክፍል የምርጥ ገጾች ዝግጅታችን የኢትዮጵያ የቀድሞ የባህር ኃይል ካፈራቸው ምርጥ መርከበኞች አንዱን ማስተዋወቅ ጀምረን ነበር። የኢትዮጵያን ዳር ድንበር ላለማስደፈርና አንድነቷን ለማስከበር ከተጋደሉ የቀድሞ መርከበኞች መካከል አንዱ ይህችን ዓለም ለመቀላቀል ከገጠማቸው ፈተናና በምጽዋውም ጦርነት ከሞት በተአምር የተረፉ የጽናትና የስኬታማነት ተምሳሌት የሆኑትን የቀድሞ ባህር ኃይል መርከበኛ የአሁኑን የዩኒቨርሲቲ ፕሮፌሰር ዶክተር ዘነበ በየነ ሰብ ሌፍተናንት ታሪክ ሁለተኛው ክፍል እነሆ። የመረጃችን ምንጭ Leading Seaman አለማየሁ ማሞ ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች በሚል ርዕስ ያሳተሙት መጽሐፍ መሆኑን ለማሳወቅ እንወዳለን። ወደ ቤተሰቦቻችን ነዋሪነታቸውን በአሜሪካን ሀገር ያደረጉት Leading Seaman አለማየሁ ማሞ ጥቂቶቹ መጽሐፋቸውን የፊታችን ህዳር 3 ቅዳሜ ጠዋት በሀገር ፍቅር ቲያትር የሚያስመርቁ ሲሆን፣ ይህንን መጽሐፍ ጨምሮ 29 መጽሐፍትን ለህትመት ያበቁት ደራሲው ከመጽሐፉ ምረቃ በፊት ጥቅምት 26 ቀን ቅዳሜ ከሰዓት በኋላ በዋልያ መጽሐፍት መደብር ተገኝተው ልምዳቸውን ያካፍላሉ። ዝግጅቶቹን እንድትታደሙ እየጋበዝን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን። ከምጽዋ ግንባር እስከ ኖቤል መንደር፣ ዶክተር ዘነበ በየነ ሰብ ሌፍተናንት ክፍል 2። ከወራት በኋላ ደግሞ እንደተለመደው የፖለቲካ ስብከታቸውን ሲሰብኩ አንዱ ጓደኛችን ይነሳና ሐሳቡን በምሳሌ ያስረዳል። በትክክል ካስታወስኩ ምሳሌው የተለያዩ እንስሳትን የሚጨምር በጣም ኃይለኛ መልእክት ያዘለ ነበረ። ተናጋሪው ተናግሮ ሳይጨርስ እስረኛው በሙሉ በጣም መሳቅ ሲጀምር ጓደኛችን ፈገግ ብሎ ቁጭ አለ። ሲሰብከን የነበረው ካድሬ ግን ጓደኛችን ስለተናገረው ነገር ምንም አልገባውም ነበርና ለጊዜው ምንም አልተናገረም። ይሁን እንጂ የእኛ ያለማቋረጥ መሳቅ በእጅጉ አናዶት ስለነበረ ከተቀመጥንበት ጥሎን ሄደ። ስለ ምሳሌው ማን እንዳብራራለት አናውቅም። በማግስቱ በብስጭት ትናንትና ጅብ ቀበሮ ምናምን እያለ ሲቀባጥር የነበረው ማን ነው ብሎ ጠየቀን። መልስ የሰጠው አልነበረም። ሁላችንም ዝም ብለን እናየው ጀመር። ካድሬው ምላሽ ሲያጣ በዓይኑ የትናንትናውን ምሳሌ ተናጋሪ ይፈልግ ጀመረ። ብዙም አልቆየም። ልጁን ተቀምጦ አየውና እናንተ ውጣ ብሎ ከመካከላችን ይዞት ወጣ። ጥቂት ቆይቶ አይቀጡ ቅጣት ቀጥቶት ከከፍተኛ ማስጠንቀቂያ ጋር ወደ ነበርንበት መለሰው። ቀደም ሲል ብዙ እስረኞች በዚህ ሁኔታ ተጠርተው ከወጡ በኋላ በሕይወት ሲመለሱ አይተን አናውቅም ነበረ። ዛሬም ያንን ልጅ ከመካከላችን አስነስቶ ሲወስደው የእርሱ ነገር አበቃለት ብለን ክፉኛ ደንግጠን ነበረ። ይሁን እንጂ ያ ጓደኛችን ብዙም ሳይቆይ ተመልሶ መጣ። በሕይወት መመለሱን ስናይ ያ ድንጋጤያችን ጠፍቶ ፊታችን በደስታ በራ። በሳህል በረሃ እስር ቤት ውስጥ ብዙ የማይረሱና ከአእምሮ የማይጠፉ የስቃይ ጊዜዎችን አሳልፈናል። በእነዚያ የመከራ ዓመታት ግን የሚያስቁና የሚያዝናኑ ገጠመኞች አይታጡም። ከእነዚህም መካከል በጣም አዝናኝ የነበረው በተለያዩ ካምፖች ውስጥ በሚገኙ እስረኞች መካከል የሚደረገው የእግር ኳስ ውድድር ነበረ። እንደማስታውሰው በአንዱ ካምፕ ውስጥ የነበሩት መኮንኖች ከ10 ዓመት በላይ የታሰሩ ነበሩ። በእነዚህ ዓመታት ውስጥ የእስረኞቹ እግር ጫማ የሚባል ነገር አይቶ አያውቅም። እንዲሁ በባዶ እግራቸው እንዲንከራተቱ የተፈረደባቸው ናቸው።
ከ10 ዓመት በላይ ያለ ጫማ ስለቆዩ ግን የእግራቸው ጥንካሬ በጣም ያስደንቅ ነበረ። እኔ ለታሰርኩበት ካምፕ የእግር ኳስ ተጫዋች ነበርኩኝና እነዚህ በባዶ እግር ከኖሩ ተጫዋቾች ጋር ስንጋጠም የሚያጋጥመኝ ግጭት ለከፍተኛ ሕመም ይዳርገኝ ነበረ። ከእነርሱ ባዶ እግር ጋር የሚደረግ ግጭት በወታደር ጫማ የመረገጥን ያክል ያም ነበረ። ያ ሁሉ ነገር ካለፈ በኋላ ዛሬ ላይ ሆኜ ወደ ኋላ ስመለከት ነገሩ በጣም ያስደንቀኛል። በተለይ ደግሞ የሰው ልጅ ከነገሮች ጋር ራሱን የማላመድ ችሎታው የላቀ መሆኑን ያስታውሰኛል። እንግዲህ በተለያዩ ፈተናዎች የታጀበው የእስር ጊዜያችን በ1984 ዓመተ ምህረት በህዳር ወር ተጠናቆ ወደየቤተሰቦቻችን ለመቀላቀል ችለናል። ከእስር ተለቀን ቤተሰቦቻችን ዘንድ እስክንደርስ ድረስ የነበረው ሁኔታ ግን በአጭሩ ሊገለጽ ስለማይችል ለጊዜው አልፈዋለሁ። የእስር ጊዜን ጉዳይ በዚሁ ልግታና ወደ አስመራ ያደረግኩትን ዳግም ጉዞ ላስታውስ። ከእስር ተፈተን ከቤተሰብ ጋር ከተቀላቀልን ጊዜ ጀምሮ የአብዛኛዎቻችን ሐሳብ እንዴት ትምህርታችንን እንቀጥላለን የሚለው ነበረ። የትምህርታችንን ነገር ዳር ለማድረስ በነበረን ጉጉት በወቅቱ የከፍተኛ ትምህርት ኮሚሽን ይባል ወደ ነበረው መስሪያ ቤት አመራን። በዚያ መስሪያ ቤት ለሚመለከተው መምሪያ ጉዳያችንን አመልክተን ጥያቄያችን ይታይልን ጀመር። በተለይ በዚያን ጊዜ የቢሮ ኃላፊ የነበሩት ፕሮፌሰር ሀብታሙ ወንድሙና ጸሐፊያቸው ስማቸውን ካልዘነጋሁት ወይዘሮ ገነት ይመስለኛል፣ ቅዳሜና እሁድን ጨምሮ በመስራት ጉዳያችንን ፈጽመው ለትምህርት እንድንበቃ ያደረጉትን ጥረት መቼም ቢሆን አልረሳውም። ይህ ከመሆኑ በፊት ግን አንድ ትልቅ ፈተና ከፊታችን ተጋርጦ ነበረ። ይኸውም የከፍተኛ ትምህርት ኮሚሽን ኃላፊዎች እኛን አመልካቹን ሰብስበው እንዳላችሁት የኢትዮጵያ የባህር ኃይል ኮሌጅ ተማሪዎች መሆናችሁንና በጥሩ የአካዳሚክ ሁኔታ ውስጥ መቆየታችሁን በምን እናውቃለን? በጠየቃችሁት መሠረት ጉዳዩ እልባት ማግኘት ይችል ዘንድ የኮሌጁ ተማሪዎች መሆናችሁንና ያላችሁን የአካዳሚክ ደረጃ በትክክል የሚያሳይ ትምህርት ማስረጃ ማቅረብ ይኖርባችኋል የሚል አስደንጋጭ ጥያቄ አቀረቡልን። ይህ ጥያቄ ሲቀርብልን ሁላችንም ተረበሽን። ኮሌጁ ያለው አስመራ ነው። አሁን ምን እናድርግ? የትምህርት ማስረጃችንስ በምን መንገድ ይምጣ? የሚለው ጥያቄ ሁላችንንም እረፍት ነሳን። ለጉዳዩ መፍትሔ ለመሻትም ከመጀመሪያ ዓመት እስከ ተመራቂ ድረስ ያለን ተማሪዎች በሙሉ ተሰብስበን ተወያየን። በውይይቱ ከተነሱት ሐሳቦች ውስጥ ሚዛን የደፋው ከመካከላችን አንድ ሰው ይመረጥና ወደ አስመራ ሄዶ ከኮሌጁ ኃላፊዎች ጋር በመነጋገር የሁሉንም ተማሪዎች የትምህርት ማስረጃ ያምጣ የሚለው ነበረ። በዚህ ሐሳብ ሁሉም ሰው ተስማማ። ቀጥሎም ወደ ምርጫ ገባንና ይህንን ኃላፊነት እወጣ ዘንድ እኔ ተመረጥኩኝ። አላቅማማሁም። ወደ አስመራ ሄጄ ይህን ኃላፊነት ለመወጣት ተስማማሁ። ነገር ግን የአስመራ ጉዞዬ ለቤተሰቤ ትልቅ ዱብዳ ሆነባቸው። ወላጆቼም ለምን ተርፌ በሕይወት ተመለስኩ ብለህ እንዲገድሉህ ነው ዳግመኛ የምትሄደው? ምን ነው ልጄ፣ ምን አደረግንህ? እንዲያው ለእኛ ሳታዝንም አንተ ወደዚያ ተመልሰህ ሄደህ ምን እንቅልፍ ይኖረናል? እያሉ ጭንቀታቸውን ይገልጹልኝ ጀመር። ሌሎች ዘመዶቼና ጓደኞቼ ግን ጭራሹንም አላመኑኝም ነበረ። ይሁን እንጂ ቆይቶ ነገሩ የምር መሆኑን ሲረዱ ያበድኩ መሰላቸው። ጤንነቴንም በእጅጉ ተጠራጠሩት። በእኔ በኩል ግን ጉዳዩ ከቀልድም ወይም ከጤና ማጣት ጋር የተያያዘ አልነበረም። ኃላፊነትን የመወጣት ወይም ያለመወጣት ፈታኝ እርምጃ አድርጌ ስላየሁት መሄዴ ቁርጥ ሆነ።
ለጉዞው ይረዳኝ ዘንድ ግን በወቅቱ ከነበረው የመከላከያ ሚኒስቴር የትብብር ደብዳቤ ማግኘት የግድ ያስፈልገኝ ነበረ። በእግዚአብሔር እርዳታ ደብዳቤውን አስጨርሰን የጉዞው ዝግጅት ተጠናቀቀ። ቤተሰቦቼ ባይስማሙም የትምህርት ጉዳይ የሕይወት ጉዳይ በመሆኑ ለመሄድ ቆርጬ ነበረ። ጓደኞቼ የሰጡኝን ኃላፊነት ለመወጣት ከመሄድ ሌላ ምንም አማራጭ እንደሌለኝ አስረግጬ በማስረዳት ጉዞዬን ወደ አስመራ አደረግኩኝ። የጉዞዬ ወጪ የተሸፈነው የትምህርት ማስረጃ እንዲመጣለት የፈለገ የቀድሞ የባህር ኃይል ኮሌጅ ተማሪ በሙሉ ባዋጣው ገንዘብ ነበረ። አስመራ እንደደረስኩ መጀመሪያ የሄድኩት ተማሪ በነበርንበት ጊዜ ጓደኛችንና የፎቶ ደንበኛችን ወደ ነበረው ሰው ቤት ነበረ። ሲያየኝ አይኑን ማመን አልቻለም ነበረ። ሰላምታ ከተለዋወጥን በኋላ ትኩር ብሎ እያየኝ ራሱን ይነቀንቅ ጀመር። ዳግመኛ በሕይወት በመገናኘታችን ተገርሟል። ስለ ሌሎች ጓደኞቻችን በምን ሁኔታ ውስጥ እንዳለፍንና አሁን ስላለንበት ሁኔታ ጠየቀኝ። እኔም ባጭር ባጭሩ መለስኩለትና የመጣሁበትን ጉዳይ ነግሬው አስመራ ስላለው ሁኔታ ጠየቅኩት። እርሱም አሁን አስመራ ውስጥ ምንም የሚያሰጋ ነገር የለም፣ ሁሉም ነገር ሰላም ነው። የኔን እርዳታ የምትፈልግ ከሆነ አታስብ፣ ምንም ጊዜ ቢሆን ልረዳህ ዝግጁ ነኝ አለኝና ተለያየን። ከእርሱ እንደተለየው በቀጥታ ያመራሁት ወደ ቀድሞ ኮሌጃችን ነበረ። ኮሌጁ ቅጥር ግቢ ውስጥ ስገባ ግን ብዙ ነገር ፊቴ ላይ ይመላለስብኝ ጀመር። በኮሌጅ ውስጥ ያሳለፍናቸው መልካም የትምህርት ዓመታት፣ መምህራኖቻችን፣ የኮሌጁ የአስተዳደር ሠራተኞች፣ በጦርነቱ ወቅት የተሰዉት ጓደኞቻችን ወዘተ ፊቴ ላይ ድቅን እያሉ ዝብርቅርቅ ያለ ስሜት ውስጥ ከተቱኝ። ምን ማድረግ እችላለሁ? ስሜቴን አምቄ ከእምባዬ ጋር እየታገልኩ ወደ መጣሁበት ጉዳይ ዘለቅኩ። ብዙ መጉላላት አላጋጠመኝም። በእግዚአብሔር እርዳታና እዚያ በነበሩ ሻዕቢያን በተቀላቀሉ ኤርትራውያን የቀድሞ የኢትዮጵያ ባህር ኃይል አባላት ትብብር የሄድኩበትን ጉዳይ በሰላም ጨርሼ ወደ ኢትዮጵያ ተመለስኩኝ። በዚህ አይነት መንገድ የትምህርት ማስረጃችንን ይዤ መመለሴ ለብዙ ጓደኞቻችን ጥሩ የዕድል በር ከፍቷል። አዲስ አበባ እንደገባው ከአስመራ የመጡትን የትምህርት ማስረጃዎች ይዘን በቀጥታ ወደ ከፍተኛ ትምህርት ኮሚሽን ጽሕፈት ቤት ሄድን። ኮሚሽኑም ማስረጃዎቻችንን ፈትሾ ኮተቤ መምህራን ትምህርት ኮሌጅ መደበን። በእርግጥ ለአብዛኞቻችን ይህ ጥሩ ዜና አልነበረም። ነገር ግን ሌላ አማራጭ ስላልነበረን ምደባውን ተቀብለን ወደ ኮተቤ መምህራን ትምህርት ኮሌጅ አመራን። እንደ እውነቱ ከሆነ የኮተቤ መምህራን ትምህርት ኮሌጅ ኅብረተሰብ በፍቅርና በጥሩ ሁኔታ ተቀብሎናል። ይሁን እንጂ አንዳንድ በጣም ጥቂት ግለሰቦች ስለኛ የተሳሳተ አመለካከት እንደነበራቸው አስታውሳለሁ። ከእነዚህ መካከል አንዱና ሁሌም የማስታውሳቸው በ1984 ዓመተ ምህረት በቢሮ ኃላፊነት ላይ የነበሩትን ግለሰብ ነው። እኚህ ግለሰብ አንድ ቀን ሰበሰቡንና ይኸውላችሁ የኮሌጅና የዩኒቨርሲቲ ትምህርት እንደ ወታደር ቤት ትምህርት ቀላል አይደለም። ለእናንተ በጣም ይከብዳል፣ ፈጽሞ አትችሉትም። ስለዚህ ከዲግሪ መርሃ ግብር ወደ ዲፕሎማ መርሃ ግብር ለውጡና ለመማር ሞክሩ፣ ጥረትም አድርጉ። አለበለዚያ በአንደኛ ወሰነ ትምህርት ማብቂያ ላይ በውጤት ማነስ ተባራችሁ ከኮሌጁ ትወጣላችሁ በማለት ምክር ይሁን ማስፈራሪያ ያለየለትን ንግግር ነገሩን። የሚገርመው ነገር ከእኛ መካከል በጣም ጥቂቶች የኃላፊውን ንግግር ሰምተውና እንደ ምክርም ተቀብለው ከዲግሪ መርሃ ግብር ወደ ዲፕሎማ መርሃ ግብር የቀየሩ ነበሩ። አብዛኞቻችን ግን ግዴለም ሞክረነው ሲያቅተን ሌላ መፍትሔ እንፈልጋለን እንጂ ገና ትምህርቱን ሳንጀምር ፈርተን ወደ ዲፕሎማ መርሃ ግብር አንገባም ብለን ትምህርታችንን በተመደብንበት የዲግሪ መርሃ ግብር በትጋት ቀጠልን።
እንዳያልቅ የለም የወሰነ ትምህርቱ ጊዜ በፈተና ተጠናቀቀና ውጤት ወደ መጠባበቅ ተገባ። ውጤት ሲለጠፍ በአብዛኛው ከባህር ኃይል ኮሌጅ የመጣነው ተማሪዎች በየትምህርት ክፍሉ ከፍተኛ ውጤት አስመዘገብን። በአንጻሩ በሁለተኛ ደረጃ ትምህርት ማጠቃለያ ማትሪክ ውጤት ከገቡ ተማሪዎች አብዛኞቹ የማለፊያ ውጤት ብቻ አስመዝግበው ሲቀጥሉ፣ ጥቂት የማይባሉ ተማሪዎች ደግሞ በውጤት ማነስ ከኮሌጁ ተባረሩ። በዚህ ወቅት አንዳንዶቹ ውጤታችን ከባህር ኃይል ኮሌጅ ከመጡት ጋር ሳይሆን ለብቻችን ይታይልን የሚል ጥያቄም አቅርበው እንደነበር አስታውሳለሁ። አንዳንድ ሰው በተፈጥሮ ሌሎችን ዝቅ አድርጎ የማየት ልምድ አለው። ይሄ ልምድ ደግሞ በጣም ጎጂ ነው። ሰው መገመት ያለበት በስራውና በውጤቱ እንጂ ባህር ኃይል፣ አየር ኃይል ወይም ወታደር ቤት ስለነበር በሌሎች ኮሌጆች ውስጥ ገብቶ የመማር አቅም የለውም ብሎ ማሰብ ፍጹም ስህተት ነው። ሰዎች በነገሮች አለመገጣጠም፣ በተሳሳተ ውሳኔ፣ በሌሎች ምክር፣ በስሜታዊነትና በመሳሰሉት ምክንያቶች ራሳቸውን ያልሆነ ቦታ ሊያገኙ ይችላሉ። ይህንን ተመልክቶ ግን እነዚያ ሰዎች በአስተሳሰብ ወይም በአቅም ከሌሎች በታች ናቸው ብሎ ማሰብ በጣም ስህተት ነው። ሰዎችን በሰውነትና በአስተሳሰባቸው ብቻ እንጂ ከመጡበት ወይም ካለፉበት ነገር በመነሳት መመዘን ተገቢ አይደለም፣ ስህተት ውስጥ ይጨምራል። ለዚህ ደግሞ እኛ ከባህር ኃይል ኮሌጅ ወደ ኮተቤ መምህራን ኮሌጅ የተዛወርን ተማሪዎች ጥሩ ምሳሌዎች ነበርን። በቢሮ ኃላፊው ዓይን ለትምህርቱ በቂ ሳንሆን አንሰን ተገኝተናል። በእውነተኛው ሚዛን ግን አንሰን አልተገኘንም። ከዚህ የምንማረው ትልቁ ነገር በማንኛውም ፈተና ውስጥ ቁርጠኝነትና ተስፋ አለመቁረጥ ከታከለበት የታሰበበት ቦታ ለመድረስ የሚያቅት አለመሆኑን ነው። የኮሌጁ ቆይታችን ሌላ ራሱን የቻለ ታሪክ ሲሆን ለዚህ ጽሑፍ ያክል ግን ይህንን ላካፍላችሁ። በሻዕቢያ ስንያዝ የአራተኛ ዓመት ተማሪዎች ነበርን። ወደ 2 ዓመት የሚጠጋ ጊዜ ደግሞ በእስር አሳልፈናል። በኮተቤ መምህራን ትምህርት ኮሌጅ የተገኘነው በአጠቃላይ 6 ዓመታት ባክነውብን ነበረ። አብረን የምንማራቸው ተማሪዎች ደግሞ ከሁለተኛ ደረጃ ትምህርት ቤት በቀጥታ የመጡ ናቸው። ስለዚህ በትምህርት ስንወዳደር የነበረው ልናስተምራቸው ከምንችላቸውና በዕድሜ ከምንበልጣቸው ተማሪዎች ጋር በመሆኑ ለልጆቹ ጥሩ አልነበረም። ለምሳሌ እኔ ከእንግሊዘኛ ትምህርት ክፍል የመጀመሪያው ሆኜ ስጨርስ ሌሎቹን ሁሉ በእውቀት በልጫቸው አይደለም። በእውቀት የሚበልጡኝ ብዙ ነበሩ። ለእኔ ውጤት ትልቁ አስተዋጽኦ ያደረገው በእነዚያ ባሳለፍኳቸው 6 ዓመታት ውስጥ ያገኘሁት ልምድ ነው። ከዚህ ልምድ በመነሳት ሥራዎቼን በሰዓቱ በጥንቃቄና በወጉ መስራት ችዬ ነበር። ከኮተቤ መምህራን ትምህርት ኮሌጅ ተመርቄ ከወጣሁ በኋላ በጨንቻ ሁለተኛ ደረጃ ትምህርት ቤት በመምህርነት ተመድቤ ለአንድ ዓመት ያክል አስተምሬያለሁ። በኋላ ደግሞ ዲላ ዩኒቨርሲቲ የማስተማር ዕድል አግኝቼ ለ2 ዓመታት ያክል በዩኒቨርሲቲ ውስጥ አገልግያለሁ። በዲላ ዩኒቨርሲቲ ለ2 ዓመታት ካገለገልኩ በኋላ ለድኅረ ምረቃ ትምህርት አዲስ አበባ ዩኒቨርሲቲ ተላኩኝ። በዩኒቨርሲቲው በነበረኝ ቆይታም እንግሊዘኛን እንደ ውጭ ቋንቋ ማስተማር Teaching English as a Foreign Language በሁለተኛ ዲግሪ MA ትምህርቴን ለማጠናቀቅ በቃሁ። ከአዲስ አበባ ዩኒቨርሲቲ የሁለተኛ ዲግሪ ትምህርቴን ካጠናቀቅኩ በኋላ ወደ ዲላ ዩኒቨርሲቲ ተመለስኩኝ። ይሁን እንጂ በዲላ ዩኒቨርሲቲ የጠበቀኝ ሁኔታ ጥሩ አልነበረምና ዩኒቨርሲቲውን ለቅቄ ወደ አዲስ አበባ ተመለስኩኝ። አዲስ አበባ በቆየሁባቸው የመጀመሪያዎቹ ዓመታትም በግል የከፍተኛ ትምህርት ተቋማት ውስጥ የማስተማር ዕድል አጋጥሞኝ ነበረ። በዚህ መሠረት በቅድስተ ማርያም ዩኒቨርሲቲና CPU ውስጥ ተቀጥሬ በመምህርነት አገልግያለሁ። በቅድስተ ማርያም ዩኒቨርሲቲ ውስጥ በማስተማር ዘርፍ ካደረግኩት አስተዋጽኦ በተጨማሪ የመጀመሪያው የእንግሊዘኛ ትምህርት ክፍል ኃላፊ በመሆን ማገልገሌን ዛሬም አስታውሳለሁ። ከዚሁ ጋር በተያያዘ መንገድ በ CPU ኮሌጅ ውስጥም እንደዚሁ መምህርነት አገልግዬ ነበረ። በመቀጠል ደግሞ ከግል ተቋማት ወጥቼ በአዲስ አበባ ዩኒቨርሲቲ ውስጥ የመቀጠር ዕድል አገኘሁ። በአዲስ አበባ ዩኒቨርሲቲ ውስጥ ከማስተማሩ ጎን ለጎን በምርምር ዘርፍም የበኩሌን ስወጣ ቆየሁ። የአዲስ አበባ ዩኒቨርሲቲ ትልቁ ስጦታ ከታላላቆቹ ምሁራን ጋር አብሮ በመስራት በየቀኑ የመማር ዕድል ማስገኘቱ ነበረ። በተጨማሪም በየዕለቱ በሚባል ደረጃ ከብዙና ከተለያዩ ሰዎች ጋር በነበረኝ መስተጋብር የማይናቅ ዕውቀት ገብይቼበታለሁ። ጥቂት ቆይቶ የጋዜጠኝነትና ኮሚዩኒኬሽን ትምህርት ቤት በአዲስ አበባ ዩኒቨርሲቲ ሲመሰረት የመጀመሪያው ረዳት ዲን የመሆን ዕድል አጋጠመኝ። በወቅቱ ትምህርት ቤቱ ሙሉ በሙሉ በውጭ ዜጎች ዕውቀትና አቅም ላይ የተመሠረተ በመሆኑ የውጮቹን ሰዎች በኢትዮጵያውያን መተካት ዋና ዓላማ ተደርጎ ነበረ። በመሆኑም በመጀመሪያ ውጪ ሄደው እንዲማሩ ከተመረጡት አራት ሰዎች አንዱ ሆንኩኝና አሜሪካን ሀገር ሄጄ እንድማር ተፈቀደልኝ። እኔ ግን በሕይወቴ እንኳን አሜሪካን ሀገር ሄጄ መማር ይቅርና እዚህ ጎረቤት ሀገር ኬንያ እሄዳለሁ ብዬ አስቤም አላውቅም ነበረ። ወደ አሜሪካ ለትምህርት ለመሄድ ከሚያስፈልጉት ዋነኛ ነገሮች አንዱ የመግቢያ ቪዛ ነው። ይሁን እንጂ የአሜሪካን ኤምባሲ ይህንን የመግቢያ ቪዛ ከለከለኝ። ሁለት ሶስት ጊዜ ተሞከረ፣ ነገር ግን አልተሳካም። ቆይቶ አሜሪካን ሀገር እረፍት ላይ የነበረ የዩኒቨርሲቲው ኃላፊ የቪዛ ቃለ መጠይቅ ያደረገልህን ሰው ስም ላክልኝና እኔ ደብዳቤ ጽፋለሁ አለኝ። እኔም ኤምባሲ ውስጥ ከምትሠራ አንድ ጓደኛችን ስሟን አገኘሁና ላኩለት። ኃላፊው በገባው ቃል መሠረት ደብዳቤውን ይጽፍና ይልካል። ኤምባሲውም ቃለ መጠይቅ ያደረገችውን ሴትዮ ስም ከየት አገኘህ ብሎ ይጠይቀዋል። ኃላፊውም ከቪዛ አመልካቹ ዘነበ ይላቸዋል። ወዲያውም ኤምባሲው ወደ እኔ በቀጥታ ስልክ በመደወል ማነው ትክክለኛ ስሟን የሰጠህ ብለው ይጠይቁኛል። እኔም ያልጠበቅኩት ጥያቄ ስለነበረ በዝምታ ተዋጥኩኝ። ይህን ጊዜ የሰጠህን ሰው ስም ስጠን፣ ቪዛ እንሰጥሃለን አሉኝ። የስልኩ ዋና ዓላማ የገባኝ በኋላ ነው። ሐሳባቸው የረዳችኝን ጓደኛዬን ስም ከእኔ ስሰጣቸው እነርሱ ደግሞ እርሷን ከሥራ ለማባረር አቅደው ነበረ። እኔ በተአምር ይህን ማድረግ አልችልም፣ እውነቱን ለመናገር ማን እንደሰጠኝ አላስታውስም አልኳቸው። እንዴት አታስታውስም ብለው እንደገና በጥያቄ ያጣድፉኝ ጀመር። ማስፈራራትም አከሉበት። እኔም በአቋሜ ጸናሁ። ስልኩን የደወለችልኝ ሴትዮ በምን አይነት ብስጭት ውስጥ እንደነበረች ለመረዳት በጣም ቀላል ነበረ። እኔ ግን ጓደኛዬን አሳልፌ መስጠት ፈጽሞ አልተዋጠልኝም ነበርና የፈለገችውን ምላሽ ሳልሰጣት ቀረሁ። በመጨረሻም ደዋይዋ ሴትዮ አሜሪካን የምትባል ሀገር በፍጹም በዐይንህ አታያትም፣ እግርህም አይረግጣትም፣ you will never get to the US ብላ ስልኩን ጆሮዬ ላይ ዘጋችው። እኔም በሆነው ነገር ሁሉ በጣም አዘንኩኝ። ይሁን እንጂ ዝም ብዬ አልተቀመጥኩም። በቪዛ ሂደት ያጋጠመኝን ችግር የፕሮጀክቱ አስተባባሪ ለነበሩት ለዶክተር ኦድላንድ ነገርኳቸው። እሳቸውም ችግሬን አዳምጠው እንግሊዝ ሀገር ሄደህ መማር ትፈልጋለህ ብለው ጠየቁኝ። እኔም መማር ማደግ እንጂ ሀገር የመምረጥ ፍላጎት የለኝም ስል አስረግጬ ገለጽኩላቸው። ብዙም አልቆየም፣ ወደ እንግሊዝ ሀገር እንድሄድና ካርዲፍ ዩኒቨርሲቲ እንዳመለክት ተነግሮኝ ጉዞዬን ወደ እንግሊዝ አደረግኩኝ። በእንግሊዝ ቆይታዬ ማመልከቻዬን አስገብቼ ተቀባይነት አገኘሁና ቤተሰቤን ይዤ ለመሄድ ወደ ኢትዮጵያ ተመለስኩኝ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የጀመርንላችሁ ታሪክ አላበቃም ክፍል 3 እና የመጨረሻውን ክፍል በቀጣይ ዝግጅታችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጋብዛለን።